እንኳን ደህና መጣችሁ እንደገና። አሁን ደግሞ ክፍል 2ን ከምዕራፍ 2 ጀምረን discuss እናደርጋለን። እስቲ ምዕራፍ 2ን ማን ነው የሚያነብልን?
ኑኃሚን ከአቤሜሌክ ጎሳ የሆነ ቦኤዝ የሚባል ባለጸጋ የባል ዘመድ ነበራት። ሞዓባዊቷ ሩትም ኑኃሚንን በፊቱ ሞገስ አግኝቼ ቃርሚያ የሚያስቃርመኝ ሰው ባገኝ እስቲ ወደ እህል አዝመራው ልሂድ አለቻት። ኑኃሚንም ልጄ ሆይ ይሁን ሂጂ አለቻት። ስለዚህ እርሷም ወጣች፣ ከአጫጆቹም ኋላ ኋላ እየተከታተለችም የአዝመራው ቦታ ትቃርም ጀመር። እንደ አጋጣሚ ትቃርምበት የነበረው አዝመራ ከአቤሜሌክ ጎሳ የሆነው የቦኤዝ ነበር። በዚሁ ጊዜ ቦኤዝ ከቤተልሔም መጣ። አጫጆቹንም እግዚአብሔር ከእናንተ ጋር ይሁን ብሎ ሰላምታ ሰጣቸው። እነርሱም እግዚአብሔር ይባርክህ ብለው መለሱለት። ከዚያም ቦኤዝ የአጫጆቹን አለቃ ይህች ወጣት ሴት የማን ናት ሲል ጠየቀው። የአጫጆቹም አለቃ እንዲህ ሲል መለሰ፣ ከኑኃሚን ጋር ከሞዓብ ምድር ተመልሳ የመጣች ሞዓባዊት ናት። እርሷም አጫጆቹን እየተከተልሁ በነዶ መካከል እንድቃርም እባክህ ፍቀድልኝ አለችኝ። ለጥቂት ጊዜ በመጠለያው ከማረፏ በስተቀር ወደ አዝመራው ቦታ ገብታ ከጧት አንስቶ እስካሁን ያለማቋረጥ ስትቃርም ቆይታለች። ስለዚህ ቦኤዝ ሩትን ልጄ ሆይ ስሚኝ፣ ከእንግዲህ ወደ ሌላ አዝመራ ሄደሽ አትቃርሚ፣ ከዚህም አትራቂ፣ ከሴቶች ልጆቼ ጋር እዚሁ ሁኚ። ወንዶቹ የሚያጭዱበትን እርሻ ልብ እያልሽ ልጃገረዶቹን ተከተዪ። ወንዶቹ እንዳያስቸግሩሽም አስጠንቅቂያቸዋለሁ። ውሃ ሲጠማሽ ደግሞ እየሄድሽ ወንዶቹ ሞልተው ካስቀመጡት እንስራ ቀድተሽ ጠጪ።
ቁጥር 11። ቦኤዝም ባልሽ ከሞተ በኋላ አባትሽና እናትሽን የተወለድሽበትንም ምድር ትተሽ ቀድሞ ወደማታውቂው ሕዝብ እንደመጣሽ ለአማትሽ ያደረግሽውን ሁሉ ፈጽሞ ሰምቻለሁ። እግዚአብሔር እንደ ስራሽ ይስጥሽ፣ ከክንፉም በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን አላት። እርሷም ጌታዬ ሆይ ከባሪያዎች እንደ አንዲቱ ሳልሆን አጽናንተኸኛልና የባሪያህን ልብ ደስ አሰኝተኸልና በዓይን ሞገስ ላግኝ አለችው። በምሳም ጊዜ ቦኤዝ ወደዚህ ቅረቢ፣ ምሳ ብዪ፣ እንጀራሽንም ሆምጣጤውን አጥቅሺ አላት። በአጫጆቹም አጠገብ ተቀመጠች፣ የተጠበሰም እሸት ሰጣት። በልታም ጠገበች፣ አተረፈችም። ደግማም ልትቃርም በተነሳች ጊዜ ቦኤዝ ጎበዛዝቱን በነዶ መካከል ትቃርም፣ እናንተም አታሳፍሯት፣ ደግሞም ከነዶ አስቀርታችሁ ተውላት፣ እርሷም ትቃርም፣ አትውቀሷትም ብሎ አዘዛቸው። በእርሻም ውስጥ እስከ ማታ ድረስ ቃረመች። የቃረመችውም ወቃችው፣ የአንድ የኢፍ መስፈሪያ ያህል ገብስም ሆነ። ተሸክማም ወደ ከተማ ገባች። አማቷም የቃረመችውን አየች። ከጠገበችም በኋላ ወደ የተረፉትን አውጥታ ሰጠቻት። አማቷም ዛሬ ወዴት ቃረምሽ? ወዴትስ ሰራሽ? የተቀበለሽ የተባረከ ይሁን አለቻት። እሷም ዛሬ የሰራሁበት ሰው ስም ቦኤዝ ይባላል ብላ በማን ዘንድ እንደሰራች ለአማቷ ነገረቻት። ኑኃሚንም ምራቷን ቸርነቱን በሕያዋንና በሙታን ላይ አልተወምና በእግዚአብሔር የተባረከ ይሁን አለቻት። ኑኃሚንም ደግሞ ይህ ሰው የቅርብ ዘመዳችን ነው፣ እሱ ሊቤዠን ከሚችሉት ነው አለቻት። ሞዓቢቱም ሩትም ደግሞ መኸሬን እስክጨርሱ ድረስ ጎበዛዝቱ ተጠጊ አለኝ አለቻት። ኑኃሚንም ምራቷን ሩትን ልጄ ሆይ ከገረዶቹ ጋር ብትወጪ ሌላም እርሻ ባያገኙሽ መልካም ነው አለቻት። ሩትም የገብሱንና የስንዴውን መከር እስክትጨረስ ድረስ ልትቃርም የቦዔዝ ገረዶች ተጠጋች፣ አማቷንም ዘንድ ትቀመጥ ነበር።
ስለዚህ እዚህኛው ታሪክ ላይ ደግሞ የምናገኛቸው ገጸ ባህሪያት ማን ናቸው?
ኑኃሚን አለች፣ ቦኤዝ
ቦአዝ አለ፣ ሩት አለች፣
የአጫጆቹ አለቃ አለ፣
የአጫጆቹ አለቃ አለ። ከዛ ደግሞ አጫጆቹ ወይም ጎበዛዝቱ አሉ እና ስለ እያንዳንዶቹ ሰዎች ማንነት መማር እንችላለን።
ጎበዛዝቱ
ያለፍን እናየዋለን። መጀመሪያ ግን ቦአዝ ምን አይነት ሰው ነው? ከዚህ ለምሳሌ ቁጥር 4 እና ቁጥር 5 ላይ ስለሱ የሚነገረን ነገር አለ ሚል ወይም ደግሞ የምናየው ነገር አለ። ቦአዝ ምን አይነት ሰው እንደሆነ ምን እናያለን?
አንደኛ ኃያል ሰው ነው። ቁጥር 1 ላይ ስንመጣ ምዕራፍ 2 ቁጥር 1 ላይ የሚዛምን አሜሪካ ወገን የሆነ ኃያል ሰው ስሙም ቦኤዝ የሆነ ባለጸጋ ሰው።
ባለጸጋ ነው፣ ኃያል ነው ይላል በዚህኛው ትርጉም። እሺ፣ በጣም ቁልፍ ነገር ቁጥርና 4 5 ደግሞ
እግዚአብሔርን እንደሚያውቅ፣
እግዚአብሔርን የሚፈራ፣ እግዚአብሔርን የሚያውቅ ሰው ይመስላል አይደለም? ከአነጋገሩ እንዴት ሰራተኞቹን እንዴት እንደሚይዛቸው ስናይ ማለት ነው። ከዛ ሩትን እናያለን። ሩት ደግሞ ምን አይነት ሰው ናት ይላል። በቀላሉ ሞዓባዊት እንደሆነች mention ያደርጋል። ከዛ በኋላ ደግሞ የተለያዩ ባህሪያዎቿን እናያለን። ግን በቅድሚያ ይህንን ምዕራፍ ለመረዳት የሚያስችሉን አንድ ሁለት ጥቅሶች ብናነብ ዘሌዋውያን ምዕራፍ 19፣ ዘሌዋውያን ምዕራፍ 19 ቁጥር 9 እና 10ን ሀንዬ ብታወጭልኝ። ከዛ ደግሞ ዘሌዋውያን 23 እዛው ጋር።
ዘሌዋውያን 23 ቁጥር 22፣ የምድራችሁን መከር በምትሰበስቡበት ጊዜ የእርሻችሁን ዳርና ዳር አትጨዱ፣ ቃርሚያውን አትልቀሙ። እነዚህንም ለድሆችና ለእንግዶች ተውላቸው፣ እኔ እግዚአብሔር አምላካችሁ ነኝ።
አሜን።
ዘሌዋውያን 19 9 እና 10 ደግሞ የምድራችሁንም መከር በሰበሰባችሁ ጊዜ የእርሻውን ድንበር ፈጽማችሁ አትጨዱ፣ የመከሩንም ቃርሚያ አትልቀሙ፣ የወይንህንም ቃርሚያ አትቃርም፣ የወደቀውን የወይንህን ፍሬ አትሰብስብ፣ ለድሆችና ለእንግዶች ተወው፣ እኔ እግዚአብሔር አምላካችሁ ነኝ።
አሜን። እግዚአብሔር ደግ አይደል? ይህንን ሕግ እስራኤላውያን ገና አስቀድሞ ተስፋ ወደ ቃል ወደ ገባላቸው ምድር ሲገቡ ይሄን አይነት መመሪያ ሰጥቷቸው ነበር። ስለዚህ አሁን እዚህ ጋር ሩትን የምናያት በዚህ አይነት ዝግጅት ውስጥ ነው አይደለም የምናገኛት። እና ትሄድና ምንድነው ቁጥር 2 ላይ ምን ሆነ? ምን አለች ሩት ለናኦሚ? ምንድን ነው ያለቻት?
በፊቱ ሞገስ የማገኘውን ተከትዬ እህል እንድቃርም ወደ እርሻ ልሂድ።
ይህን ነው አይደለ? እህል እንድቃርም ወደ እርሻው ልሂድ ብላ ሀሳቡን ያመጣችው ማናት?
ሩት።
ሩት ራሷ ሀሳብ አመጣች። ቅድም እንደተነጋገርነው እንደነበረው፣ በቃ ባለፈው እንደተነጋገርነው እንደነበረው በምዕራፍ 1 ላይ የሚገርም ነው። ሰው ስደት ሲሄድ፣ እስቲ አሁን ሰው አረብ ሀገር ሲሄድ፣ ሰው አሜሪካ፣ Europe ሲሄድ ምናምን የተሻለ ነገር አገኛለሁ ብሎ ነው የሚሄደው አይደል? ሩት ግን እንደዛ አይነት ተስፋ ይዛ የምትሄድ አይመስለኝም። በቃ ለመሞት ተዘጋጅታ እንደምትሄድ ነው። በቃ ብትሞቺ ከሆነ ለመሞት በጣም የምትቀበሪበት ነው ለመቀበር ነው የሚሄድ ነው የምትለው። እና አሁንም ቅድም ባለፈው ሳምንትም እንዳልነው ራሷ ይሄን የስራ ሀሳብ የምታመጣ እሷ ራሷ ናት አይደለ? ይሄ ስለ ሩት ምን ይለናል? ስለ ሩት ባህሪ?
ራስ ተነሳሽነት እንዳላት።
አዎ።
የስራ ተነሳሽነት።
የስራ ተነሳሽነት እንዳላት፣ ቁጭ ብላ ነገር እንዲመጣላት እየጠበቀች አይደለም። ከዛ ይሁን አለቻት ናኦሚ። ምንድን ነው ያለቻት? ይሁን ብቻ ነው ያለቻት። ከዚያ ወጣች እና ሄደች። ከዛ በኋላ ስለ ነው የት የእንትና የቦአዝ እርሻ ላይ እንዳጋጣሚ እዛ ራሷን እንዳገኘች እንዳጋጣሚ ብሎ ነው የሚናገረው። እዛ ደረሰች። ከዚያ ምን ሆነ? ቦአዝ ቁጥር 5 ላይ notice አደረጋት አይደል? ይቺ ሴት ወጣት ማን ናት አለ። ይሄ ምናልባት ቦአዝ ሰራተኞቹን የማወቁን ይነግረናል፣ ወይም ደግሞ ሩት የተለየ ባህሪ ስላላት አይኑ ገብታ ይሆናል። ከሁለቱ አንዱ ብቻ ግን አስተዋላት አይደለ? እና ማናት ሲል ግን ስለሷ የተሰጠው ሪፖርት ምንድን ነው? ስለሷ የተሰጠው መረጃ?
ከኑኃሚን ጋር የመጣችው ሞዓባዊት እንደሆነች እና I think ከጥቂት ጊዜ ከማረፏ በስተቀር ስትቃርም እንደቆየች ከጧት ጀምሮ ይነግረዋል።
ምን ይለናል ይሄ ነገር? ስለ ሩት ባህሪ ምን እንረዳለን?
Hard working።
በጣም አይደል? በጣም ታታሪ የስራ ሰው እንደሆነች እንረዳለን።
ታታሪ።
እንደውም የሆነ ስለ ስራ አስፈላጊነት ሰው መናገር ቢኖርበት፣ ማስተማር ቢኖርበት ሊጠቅሳት የሚችል ሰው እንደሆነች፣ በጣም ምሳሌያዊ ሰው እንደሆነች፣ በቃ ለጥቂት ጊዜ በመጠለያው ከማረፏ በስተቀር በአዝመራው ገብታ ከጠዋት አንስቶ እስካሁን ያለማቋረጥ ስትቃርም ነበር ይላል። ምናልባት ያ የሆነ አይን ውስጥ እንድትገባ ያደረጋት አይደለ? አይን ውስጥ ገባች እና አየ፣ አስተዋላት። እና ማለት ለምሳሌ ብዙ ጊዜ የምንጠይቀው ነገር አለ አይደለ? እንዴት ነው ጥሩ ሰዎችን ባል ምንድን ነው ሰዎችን የምናገኘው እንዴት ነው ብለን የምንጠይቃቸው ጥያቄዎች አሉ። ከዚህ ጋር የምንማረው ነገር ይኖረናል አይደል?
የስራ ethics ኣቸው ጥያቄሽን I think properly understand አላደረኩም።
ገብቶሻል።
አዎ okay። የስራ ethics ኣቸው፣ I mean በህይወት ውስጥ ያላቸው ማንነት።
ሌላም ደግሞ እኔ የማየው ደግሞ ሌላ ምንድን ነው፣ ቁጭ ብላ ነገሮች እስኪፈጠሩላት ቦዓዝያን እየጠበቀች አይደለም።
Listen, because you know what?
የምታገኘው በምትሰሪበት ቦታ።
በጣም የማልወደው ነገር እና የማልወደው ነገር ሳይሆን I think በጣም ተቆንጥሮ የወጣ ነገር አለው። እዚህ ጋር ብዙ ጊዜ ሴቶች ስለ ባሎቻቸው ምናምን ሲያወሩ የሆነ ቦዓዝን እየጠበቅኩኝ አይነት ነገር እና ምንም ሩት ምንም የመጠበቅ ምንም አይነት position ውስጥ አልነበረችም።
Waiting for Boaz.
የመጠበቅ ሁኔታ ውስጥ አልነበረችም። በጣም በህይወቷ ውስጥ ባለፈውም ያለው ነገር ነው። እግዚአብሔር ባስቀመጣት ቦታ ቁጭ ብላ ስራዋን በቃ ኃላፊነቷን እየተወጣች ያለች ሴት ነች እንጂ ቁጭ ብላ ምግብ እስኪመጣላት፣ ቁጭ ብላ ባል እስኪመጣላት፣ ቁጭ ብላ ክብር እስኪመጣላት የምትጠብቅ ሴት አልነበረችም። እና እኛም ቦዔዝን እየጠበቅን ነው ስንል ስራ ላይ ተሰማርተን ምርታማነት ላይ ተሰማርተን ቢሆን ጥሩ ነው።
ይሄ ሀሳብ አሁን በተለይ አሁን ላለው አስተሳሰብ፣ ብዙ ሰዎች ላላቸው አስተሳሰብ በጣም የሚጠቅም ይመስለኛል። በተለይ አሁን ሴቶች ስራ ብዙ ቦታ ስራ ሲሰሩ ራሳቸውን ሴቶች ራሳችንን ስናሳድግ በአጠቃላይ በስራ ብቻ ሳይሆን ስንማር፣ በትምህርት ስንቀጥል ምናምን ምነው ስራ ስራ አልሽ፣ ምነው ትምህርት ትምህርት አልሽ፣ ማግባት አትፈልጊም እንዴ ይባላል። እና ምን ማለት ነው? Like ለአንቺ የሚሆነው ሰው የሚያየሽ በምትሰሪበት ቦታ ነው ማለት ባለሽበት ቦታ ነው የምትገናኙ።
Yeah.
ቁጭ ብለሽ ያገኘሽው ባል ቁጭ እሱንም ቁጭ ብሎ ነው ያገኘሽው።
Hey.
ስለዚህ አብራችሁ ቁጭ አትሉ ነው።
Forward.
ስትሰሪ ያገኘሽው ባል ሲሰራ ነው የምታገኙ።
Ah.
በዛው በስራ ትቀጥላላችሁ ማለት ነው። ስለዚህ አሁን ላለው አስተሳሰብ
ይህ ትልቅ ትምህርት ነው።
Plus ደግሞ እሷ target አድርጋም አይደለም የሄደችው፣ እንደ ድንገት እኮ ነው፣ እንደ አጋጣሚ ነው። እሱ ማለት ማን እንደሆነ ምን እንደሆነ የምታውቀው ነገር የለም። እዚህ ላይ ከምንረዳው አቢሜሌክ ወገን እንደነበረ ወደ ቦዔዝ እርሻ ደረሰች እንጂ የቦዔዝ እርሻ የቱ ጋር ነው ብላ ጠይቃ ምናምን ፈልጋ አይደለም የሄደችው።
Even ስካወቀች አዎ
She went የወጣችው ምንድነው? እህል ፈልጋ ነው።
ፍለጋ ነው።
ምግቧን ለማግኘት መሄድ የነበረባት ወደ እርሻ ነው። እርሻ ስትፈልግ የሄደችው ቦዔዝ ጋር ነው። ግን ስለ ቦዔዝ ማንነት ተረድታ ቦዔዝን አጠያይቃ ቦዔዝ ማን ነው ብላ አይደለም የሄደችው። It was መንገዷ ላይ የነበረ ነገር ነው።
እሷ ህይወቷን ኃላፊነቷን እየተወጣች ያለች ሴት ነች እና ሁላችንም ኃላፊነታችንን እንወጣ ነው።
እየኖረች ነበረ።
ያን ብቻ ሳይሆን አንዳንድ ጊዜ ኧረ የእግዚአብሔር ሰዎች የት ነው የሚገኙት? አሪፍ ሰዎች የት ነው የሚገኙት? የእግዚአብሔር ሴትስ የት ነው የምትገኘው? ምናምን ሰዎች ይጠይቃሉ አይደለ? የሚገኘው አሁን ለምሳሌ ተራራ መውጣት የምትወጂ ከሆነ እዛ መንገድ ላይ ማድረግ የምትፈልጊውን ነገር እያደረግሽ፣ አንቺ የምትወጂውንም ነገር እያደረግሽ የምታገኙ ሰው እንትናችሁም አንድ አይነት ይሆናል አይደለ? እና እሷ ለወጣቶችና በተለይ ላላገቡ ሴቶች መሆን የምትፈልጊውን ነገር በሙላት መሆን አሁን ትችያለሽ። ገብቶሻል? ባል እስኪመጣ ባል መጥቶ ከዛ ነጋዴ መሆን እችላለሁ ያኔ በሙላት በቃ ወይም ደግሞ ያኔ እግዚአብሔር በሙላት አገለግለዋለሁ ያኔ ምናምን አይደለም። በሙላት አሁን የምትሆነውን ነገር ስትሆን ያኔ አይኑ ውስጥ ገባች።
አገልግል።
ገብቶሻል? እንዴት አሁን እንዴት ነው ትክክለኛው ሰውዬ እንኳን የሚያያት እንዴት ነው? ምክንያቱም በውስጡ ያለው ማንን አሁን እሷ እኮ ፀሐይ መቷታል፣ ጠቁራለች፣ ምንም የሚታይ ነገር የለውም። አቧራ አለ፣ ምንም የሚታይ ነገር የለም። ግን በሙሉ የውስጥ ማንነቷ ግን በሙሉ ተገልጧል። በሙሉ ማንነቱ ተገልጦ በቃ በስራዋ በሙሉ ከጠዋት እስከ ማታ ያለመድከም የውበቷ የውስጥ ውበቷ እየወጣ ነው አይደለ?
Exactly.
እና it's a key thing፣ ሰውየው እስኪመጣ መጠበቅ የለብሽም።
ይሄ generally አሁንም I think ወደ ሌላ topic ነው፣ ግን generally የመጠበቂያ ወቅት የመጠበቂያ season የሚለው ላጤነትን የሚለው ሀሳብ ምን ያህል ከእግዚአብሔር ጋር እውነትም እንደማይሄድ የምናይበት፣ ምክንያቱም በዚህ ጊዜ ሩት ባሏ ሞቷል፣ single ነች። ግን ማንንም እየጠበቀች አይደለም፣ ምንንም እየጠበቀች አይደለም። ህይወቷን እየመራች ነው፣ በዙሪያ ያሉትን እያገለገለች ነው እና ምንም አምላኳንም ያው እየተጠጋች ነው ብለን ነው የምናስበው በዚህ ጊዜ አይደለ?
So ማለት እኔ አሁን ብዙ ጊዜ የሚላለው of course ጓደኞቼ እንደሚያውቁት ባሌ አገልጋይ ነው፣ የእግዚአብሔርን ቃል ያስተምራል እና ሁል ጊዜ ሰዎች የሚሉኝ ማለት ነው፣ እንግዲህ የተለመደው ነገር ሊሆን ይችላል። መቼም ባልሽ ያገኘሽ መድረክ ላይ ሆኖ ቆሞ ሲሰብክ አይቶ አይ ያቺ ምናምን ብሎ ነው ያገኘሽ አይደል ምናምን ይላሉ። እንደሱ ግን አልነበረም። እኔ መድረክ ላይ ቆሜ ስሰብክ እሱ ከሌላ ሀገር መጥቶ ህዝቡ መካከል ተቀምጦ ነው የነበረው እና ምንድን ነበረ፣ ሰዎች ማንነታችንን እንዲያውቁን ራሱ ከልብሳችን ባለፈ እንዲያውቁን፣ ከጸጉራችን ባለፈ እንዲያውቁን፣ ቅምሻ እንዲያገኙ የእውነተኛ ማንነታችን የሚገለጥበትን ቦታ በድካም መስራት አለብን። በቃ በሙሉ ማንነታችን ያን ነገር ስንገልጠው፣ ምክንያቱም ያን ቀን ሲያየኝ ብዙ ሴቶችን አይቷል። ከኔ የሚያማምሩ ብዙ ሴቶች አሉ፣ የበለጠ የሚያማምሩ ሴቶች አለ። ግን በህይወቱ ሊሄድበት እግዚአብሔር በውስጡ ካስቀመጠው አቅጣጫ ጋር የሚሄድን ነገር በዚያ ስራ ውስጥ አየ ማለት ነው አይደለ? እና ያ ነው የኔ ምስክርነት። በህይወት ያየሁት ነገር ምንድን ነው? ከዚያች ቀን ብቻ አይደለችም። ከዛም በፊት ከዛም በኋላ በነበረው ህይወቴ ውስጥ በእግዚአብሔር ቤት ስራ እኔ በ19 ዓመቴ ምናምን ነው ያወቅኩት የእግዚአብሔርን ነገር እንደማገልግል እንደምፈልግ ወይም ደግሞ ያ ጥሪ በውስጤ እንዳለ ያወቅኩት እና ባሉን ያገባሁት በ20 ምናምን ዓመቴ ነው እና 26 ዓመት እና ከዛ በፊት በሙላት እግዚአብሔርን ማገልገል እንችላለን። በቃ እሱ ከኛ ጋር እስካለ ድረስ እና ያ ደግሞ ይገልጠናል፣ ውበታችንን ይገልጠናል። በቃ መኳኳል፣ ጸጉር ማበጠር ምናምን ቆንጆ ሆኖ ሳለ ያ ግን ምንም define አላደረገንም። ከኛ የሚያማምሩ ብዙ ሴቶች ይኖራሉ አይደል? እና የውስጥ ማንነታችንን እንዲያውቁ እንዴት ይዩኝ፣ እንዴት ነው የሚያገኙኝ ብለው የሚጠይቁ እህቶች ስላሉ ነው። የሚያገኝሽ የውስጥ ማንነትሽን በማስቀመስ ነው፣ በቃ በድካም በመስራት።
And just አሁንም እንደውም ከአንቺ ካወራሽው ምስክርነትም ጋር አብሮ የሚሄደው የአጫጆቹን አለቃ ሲጠይቀው ስለ ታሪኳን ያወራለት አነስ አድርጎም ስለ ውሎዋም አውርቶለታል። ግን ከኑሐሚን ጋር የመጣችውና ስለ ታሪካችንም ሲወሳ ለዛ ሰው በተቻለ አቅም አይደለ ለእግዚአብሔር የተሰጠ፣ ለእግዚአብሔር በሙሉነት እንዳልሽው በሙሉነት የተሰጠ ህይወት ከኖርን የእኛም ታሪክ እንደዛ ስትወራ እንደዚሁ እንዳልሽው ከኛ አቅጣጫ ጋር ለሚሄድ ሰው፣ መሄድ ለሚችል ሰው የሚጣፍጥ ሆኖ ሊሰማ ይችላል ማለት ነው። ታሪካችንም አብሮ ይሄዳል።
ከዛ ምን ሆነ? ጠራትና አነጋገራት። በቃ በእሷ በጣም ተገርሟል ማለት ነው። ልጄ ሆይ ስሚኝ፣ ከእንግዲህ ወደ ሌላ አዝመራ ሄደሽ አትቃርሚ፣ ከዚያ አትራቂ፣ ከሴቶች ልጆቼ ጋር እዚሁ ሁኚ። ወንዶቹ የሚያጭዱበትን እርሻ ልብ እያልሽ ልጃገረዶቹን ተከተይ፣ ወንዶቹ እንዳያስቸግሩሽ አስጠንቅቂያቸዋለሁ። ውሃ ሲጠማሽ ደግሞ እየሄድሽ ወንዶቹ ሞልተው ካስቀመጡት እንስራ ቀድተሽ ጠጪ አላት። የሆነ ነገሮችን እያሰካካላት ነው አይደለ? ምንድን ነው እስቲ እዚህ ጋር ቃል የገባላት? አንድ አቅርቦት አይደል? ውሃ እንድትጠጣ እንድትቃርም ብሏል። ሌላስ የሆነ protection ለካ የሚያስፈራም ነገር ነበረ። ጎበዛዝቶቹ፣ ምክንያቱም እሷ የውጭ ሀገር ሴት ናት፣ ምንድን ነው marginalized ናት፣ ጥቃት ሊደርስባት እንደሚችል እንደውም ሌሎች ትርጓሜዎችን ስታነቡ ወንዶች በእነዚህ አይነት ሴቶች ላይ ጥቃትን እንደሚያደርሱ እናያለን እና ከዚህ ሁሉ እንድትጠበቅ ይህንን ነገር ሲያዘጋጅላት እናያለን። Okay, so እነዚህ ሁለት ነገሮች ነው I think የምናየው። ሌላም ነገር አዘጋጅቶላታል። ልጃገረዶቹን ተከተይ። አሁን በቲቶ ምዕራፍ 2 ላይ እንደምናየው
ሴቶች አይ እኔ sense of community ነው እዚህ ጋር ፈጠረላት ብዬ ማስብ፣ ግን አንቺ I think more example ን ትልልቆቹ እሷንም እንትን እንዲረዷትና እንዲያስቧት ነው።
እዛ ላይ እንደሚለው ሴቶች mentorship ምንድን ነው አዘጋጀላት፣ እንዳልሽውም ደግሞ ህብረተሰብም ደግሞ ፈጠረላት።
community
ብዙ መልካም ነገር ባንዴ አዘጋጀላት።
እና በተለይ በአትኩሮት ብናየው ወይም ያላሰብኩት በጣም የገረመኝ ነገር እዚህ ጋር ሁለቴ ነው እንደውም የተደገመው። ለምን በኋላ ናኦሚ ራሷ አይ እዚህ ብትቆይ ይሻልሻል፣ ምክንያቱም ጉዳት ሊያገኝሽ ይችላልና አለቻት ቁጥር 22 ላይ። እና ወጥቼ ልቃርም ስትል ራሷን ለጥቃት የሚያጋልጥ አይነትን ቦታ እያወጣች ነው ራሷን ያለችው።
አለ
እና እዛ ላይ ብዙ አገኛለሁ ብላ የምታስበው ነገርም አይደለም። ግን እግዚአብሔር ያንን መልካም ዝግጅት ስላደረገ ጥግ ጥግ ያሉትን አታጭዱ አላቸው እርሻውን። ከዛ ለም ብቻ አይደለም፣ የሚወድቅባችሁን እንኳን እንዳታነሱ ብሏቸዋል እግዚአብሔር። ለድሆችና ከውጭ ለመጡ ለእንግዳዎች ለባይተዋር ሰዎች ተውላቸው ብሎ ያለውን አሁን ከስር ከስር እሱን ለመልቀም ነው የምትሄደው። እዛ ላይ ግን አደጋ የሚያጋልጣት ነገር እንደነበር እናያለን። እና ከእሷ ባህሪ ይሄንን የምንረዳው ነገር ምንድን ነው? ድፍረቷን አይደለም ምንድን ነው የሚባለው ቆራጥነቷንና መጽሐፍ ቅዱስ ምን ይላል? ሰነፍ በቤቱ ሆኖ በር ላይ ጅብ አለ ይላል። ቤቱ ተኝቶ ጅብ አለ ይላል። አይ ሰነፍ እንደሱ ነው እኮ፣ ቤቱ ሆኖ በቃ የሚያስፈራራው ነገር ሁሉ ይቆጥራል። እና የሚያስፈራሩ ነገሮችም አሉ። ግን ጻድቅ ግን እንዳንበሳ ነው ይላል። ኃጥእ ሳይነኩት ኮሽ ሲል ይደነግጥና ብዙ ምክንያት፣ ጻድቅ ግን bold ነው፣ እንዳንበሳ ደፋር ነው ይላል።
እዚህ ጋር ግን ሳስበው I don't know, maybe ወደ በሌላ ክፍል እንመጣበት ይሆናል። ግን ያው ስለ ሩት ትንሽ ካወራን አይቀር ስለ ቦዔዝም ማንነት ሳስብ ለሴቶች በጣም ጥሩ ምሳሌ ነው ሳየው። Okay፣ ማንን ነው እኔ ማስበው፣ ማንን ነው consider ማድረግ ያለብኝ ብለን ስናስብ አሁን የጠቀሻቸው ነገሮች ጥበቃ፣ አቅርቦት፣ even community የሚለውን ነገር፣ ህብረት የሚለውን ነገር ስናስብ በዚህ ጊዜ ቦዔዝ አላገባትም፣ ገና በስነ ስርዓት እንኳን አልተዋወቁም ማለት እንችላለን።
አላሰባትም።
ግን በዚህ ሁሉ ውስጥ የወንድ ሚና ምንድን ነው፣ የወንዶች ሚና ማህበረሰብ ውስጥ ምንድን ነው ብለን ስናስብ በተለይ ቅድም እንዳልሽው ቁጥር 5 ላይ እግዚአብሔር እንደሚያውቅ እግዚአብሔር እንደሚፈራ ትንሽ እናያለን። እንደዚህ አይነት ሰዎች ምን አይነት እይታ ነው ያላቸው ለሴቶች ሊኖራቸው የሚገባው፣ ምን አይነት እይታ ነው ለማህበረሰቡ ሊኖራቸው የሚገባው ብለን ስናይ እዚህ ጋር በጣም በጣም ጥሩ ምሳሌ እናያለን። እና በዚህ ጊዜ እንደውም እሱ እሷን impress ለማድረግ ወይም እሷን ቆይ እስቲ እንትን ልበላት እያለ ላስደስታት እያለ አለ። ሲጀመር ይሄንን conversation ይሄንን ንግግር ራሱ እየሰማች አይደለም እኮ፣ እሷ ከአጫጆቹ አለቃ እየተነጋገረ ነው። እና ግን ለእሷ እንደዚህ የሚላት ነገር በጣም ልብ የሚነካ ነገር ሆኖ አገኘዋለሁ። እና እኛም አንዳንድ ጊዜ በተለይ of course ሴቶች already ድሃም ባይሆኑ ምንም ባይሆኑም already marginalized ወይም ይሄ በቃ የምናየው እንደ minority ልናያቸው እንችላለን አንዳንድ situation ውስጥ። እና ግን እንዴት እሱ የተሰጠውን የወንድነት ሚና እንዴት ተላብሶ እንዴት እንደሚያቀርብላት እንዴት እንደሚሆን ሳይ ይሄ ሰውዬ ጥሩ ሞዴል ነው፣ ጥሩ example ነው።
ምን አይነት ሰውዬ ብለን ስናስብ ማለት ነው።
ምን አይነት ሰውዬ ብለን
ምን አይነት ሰውዬ ብለን ስናስብ ማለት ነው። በጣም አሪፍ point ነው ያነሳሽው።
እኔም ሳስብ የነበረው እሱን ነው። አሁን ቅድም ስናይ የነበረው እኛ በስራ ቦታ ስንሰራ ነው የምንገኘው መታየት የምንችለው የሚለውንም ስንሰራ ራሱ አንዳንድ እህቶች ወይ ሴቶች እኛ ራሴ ላይ ማየዋለሁ በጣም ከመፈለግ የተነሳ ደስ ይላል አብረሽ ሆነሽ ስትሰሪ ብቻሽን ከምትሰሪ compromise ልናደርግ እንችላለን። እኔ እሰራለሁ፣ እሺ መስራቱን እኔ እሰራለሁ፣ እሱም ባይሰራም ችግር የለውም፣ እኔ በምሰራ አብረን መሄድ እንችላለን። መሆን የለበትም። ምክንያቱም ቦዔዝ እዚህ ጋር ያሳየው እሷ እንዳለችው ያለችው ተመችቶኛል፣ እሷን ለማስደሰት ወይ ስለወደዳት ወይ ቆንጆ ስለሆነች ጥሩነቴን ላሳያት ብሎ ሳይሆን የእግዚአብሔርን ስራ እየሰራ ነው ያለው። ቅድም ያነበብናቸው ህጎች አሉ። በቃ ድሆችን፣ የተራቡ የተቸገሩትን ተንከባከቡ ይላል እና መጽሐፍ ቅዱስ ጊዜ ላይ ደግሞ ተደጋግመን የምናየው እግዚአብሔር ስለ ድሆች ምናምን ስለሚያወራ ባሎቻቸው የሞቱባቸው ሴቶች በጣም ይመጣሉ ደጋግመው፣ እነሱን ተንከባከቧቸው፣ አብሯቸው ሁኑ ይባላል። ምክንያቱም በእነሱ ጊዜም ድጋሜ ማግባት አይችሉም በዘር ካልሆነ በስተቀር። ስለዚህ ሰው ስለሌላቸው ተንከባከቧቸው ይባላል። ስለዚህ አለቃውን ሲጠይቀው ባሏ ሞቶባታል፣ አብራት የመጣች ናት። ስለዚህ እግዚአብሔርን የሚያውቅ ሰው የሚያደርገው ይሄንን ነው። ከእሷ ጋር ምንም ነገር ሆኖት ሳይሆን እኔ እግዚአብሔርን አውቃለሁ፣ እግዚአብሔር እንድንከባከባት ይፈልጋል፣ እንከባከባለሁ። እሱ ነገርንም ማየት ያስፈልጋል።
በጣም even ለጋስነቱ ራሱ እንዴ በጣም እኮ ነው ያንበሸበሻት አይደል እንዴ? እና በቃ ደግ ነው ማለት መጎዳቷን አይቶ አልናቃትም። የእግዚአብሔርን ባህሪ እናይበታለን። ልብሷን አይቶ መጎሳቆሏን አይቶ መከራ ሲጨምርባት አናይም ወይ ሲንቃት አናይም። እንደውም ያጎነበሰውን ቀና የማድረግ ማንነት አለው። እና አንድ point ለመናገር እዚህ ጋር እንደውም አንድ ነገር ለመተው፣ ብዙ ጊዜ የምናገባው ሰው ማንን ላግባ ምናምን በሚለው ጥያቄ ውስጥ ሁል ጊዜ ከኛ የሚበልጥ፣ ከኛ የሚሻልና እኛ ህይወት ላይ የሚጨምር ሰው ነው ሁል ጊዜ የምናስበው። ጥሩ ነው በእርግጥ፣ ግን እዚህ ጋር ግን የምንረዳው አንድ ነገር አለ። ነገሮቹ እንዲሰካኩ እሷም አብዝታ ነው በድካም የምትሰራው፣ እዛ ቦታ ላይ ሳትቆጥብ ነው የምትሰራው። እሱም በጣም ነው ለጋስ ነው። እና ከዚህ ጋር ሳስተያየው ላይ አንዳንዴ እንደው በተለይ እህቶች ሰውን አይቶ፣ ከውጭ አይቶ የምንገመግመው ነገር በጣም ብዙ እንቁ የሆኑ ነገሮች ያመልጡናል ብዬ አስባለሁ። ለምሳሌ እኔ አሁን ባሌን ሳይ እንዳይለኝ እንጂ I remember በምንኖርበት የነበረበት ሀገር ውስጥ ስንኖር እኔ እሱ ከሌላ ሀገር ነበረ እኛ የምንኖርበት ሀገር የመጣውና ገና መምጣቱ ስለነበረ ገና መኪና አልነበረው ምናምን ምንም ነገር አልነበረውም። ሀገሩ በረዶ ነው። አገኘዋለሁ፣ በእግሩ ይሄዳል፣ በእግሩ ይሄዳል። እኔ መኪና አለችኝ ምናምን ነገር እና ልባችን ለምንድን ነው ለሰው ጎንበስ የማይለው? ሁልጊዜ ወደ ላይ ብቻ የምንፈልገው ለምንድን ነው? አላደል? የሰዎች አዳኝ እንደሆነ አልተጠራንም። ግን እግዚአብሔር ሰዎችን በልባችን ሲያስቀምጥ ምን ይሆናል? እኔ አቀናዋለሁ ማለት ለምን አንችልም? አለ አይደል? ግን መጨረሻ ላይ እኔ አይደለሁም ያቀናሁት፣ እሱ ነው ብዙ ያስጌጠኝ ለእውነቱ። ግን ያንን አስተሳሰብ እግዚአብሔር ያከብረዋል ይመስለኛል። ሁል ጊዜ እህቶችን ሳገኛቸው ሳነጋግራቸው የሚመኙትና የሚያስቡት አንደኛ በጣም ቁሳዊ ነው፣ ሁለተኛ በቃ ያ። እና ወደ ሩት እንመለስና እዚህ ጋር
እንትንም ይላል እዚህ ጋር፣ ለአማትሽ ያደረግሽውን ነገር ሁሉ ፈጽሜ ሰምቻለሁ። ይሄ ሰውዬ በደንብ ማለት በቃ መቃረሟን ስራ መስራቷ ምናምን ብቻ አይደለም። ቅድም ዲያናም ብለዋለች፣ ወደ ኋላም ያረግሽውን ሰምቻለሁ። ከዛ ይመርቃታል። I think ይሄኛው ምርቃት በጣም ያሳዝነኛል። በቃ እግዚአብሔር እንደ ስራሽ ይስጥሽ ማለት እቺ ሴት ክፉ ነገርም ሰርታ ቢሆን እኮ እንደ ስራዋ ሊሰጣት እየመረቃት ነበረ። እና እንደ ስራሽ ይስጥሽ፣ ከክንፎች በታች መጠጊያ ሁኚ። ይህንን ሲል እግዚአብሔር አምላክ እሱ የሚያመልከውን አምላክ ነው፣ በሱ አምላክ ስም ነው እየመረቃት ያለው። ደሞዝሽን ፍጹም ይሁን፣ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን። I think በዛ ጊዜ መባል የሚችሉትን መልካም መልካም ምርቃቶች በሙሉ ይመርቃታል። ግን ይሄንን ያደረገው ሚስቱ ስለምትሆን ወደፊት ሳይሆን ለአማቷ ያደረገችውን ቸርነት አይቶ፣ በዛም ላይ ተጨማሪ ደግሞ ከቸርነቷም በላይ ተከትሎ መሄድ እኮ ትልቅ ቸርነት ነው። ማለት ትቶ ለመላክ እኮ ብቻሽን ሂጂም ብሎ እኮ መመለስ ይቻል ነበርና ትታት ለመላኳም ትልቅ ቸርነት ነውና ለዚህ ቸርነት እግዚአብሔር እንደ ስራሽ ይስጥሽ፣ ይባርክሽ፣ ይጠብቅሽ፣ ደሞዝሽን በሱ ፊት ፍጹም ይሁን ይላታልና በቃ የምር ያደረገችው ነገር ተሰምቶታል። አምላኳን ጥላን የመጣችው ይሄ ሁሉንም ቅድም ባለፈው የተነጋገርናቸውን ነገሮች በሙሉ አውቋል፣ ተረድቷል ማለት ነው። ምን ያህል sacrifice አድርጋ ምን ያህል ዋጋ ከፍላ እዚህ ቦታ ላይ እንደምትገኝ ሰምቷል።
ግን አይገርምም? ሁል ጊዜ የምንዘራው መልካም ዘር ያገኘናል። ለአማቷ አሁን እኛ ሀገር ባህል ላይ እውነት እንነጋገር ከአማቶች ጋር ያለው ጦርነት የሚገርም ነው አይደለ? እና እንዴት ነው ከአማቶች ጋር ያለውን ወዳጅነት የእግዚአብሔር ቃል እንዴት ነው እንድንሆን ምሳሌያዊ አድርጎ የሚያስቀምጠውን ነገር ነው። እና በተለይ ላገቡ ለና ለሚስቶች፣ በተለይ ልጆች ላላቸው፣ በተለይ ወንድ ልጆች ላላቸው አንድ ቀን አማት ትሆኛለሽ እና ዛሬ የዘራነው መልካም ነገር ነገ እንደሚያገኘን ማሰብ አስፈላጊ ነው። እና እግዚአብሔር ቃል እዚህም ጋር አማት የሆኑትን ሰዎች በምን መልኩ ማየት እንደሚገባን እዚህ ጋር ያስተምረናል ማለት ነው። እንደገና ባይተዋር ሰዎችን፣ እንግዳ ሰዎችን እንዴት ማየት እንዳለብን፣ ከሌላ አገር የሚመጡ፣ እኛም አንድ ቀን ተሰደን እናቅ ነበር ወይም ደግሞ ካሁን በኋላ መሰደድ ሊመጣ ይችላል እና በሀገራችን ተሰደው የሚመጡት ሰዎችን እንዴት እናያቸዋለን? ይህንን ስል ፈረንጅ ወንድም እህቶቻችንን ብቻ ሳይሆን ሶማሌዎቹንስ፣ ቻይናዎቹንስ፣ ኤርትራውያኖችንስ፣ የተለያዩ ሀገር የሚመጡትን ሰዎች አቀራረባችን እንዴት ነው? የእግዚአብሔር ቃል ከዚህ ምን አይነት ምሳሌ ይተውልናል የሚለውን እናያለን አይደል?
በጣም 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 እናያለን።
Grateful ትሆናለች አይደል? እሷም በጣም እንትን አትልም። በግንባሯም ተደፍታ በምድር ላይ ሰገደች። ለእኔ ስለመቀበል በዚህ እንዴት ፊት ሞገስ አገኘው ብላ ትጠይቃለች። እኛ ብንሆን እንዴ እንትን አርጌ እንትን አርጌ እንትን አርጌ አይደለ እንዴ I deserve this ነው የምንለው ይመስለኛል። ግን እቺ ሴትዮ አሁንም humble ናት። እቺ ሴትዮ እያልኳት ተቸገርኩ። በጣም humble ናት። አሁንም ራሷን ዝቅ ታደርጋለች። በቃ እኔ እኮ ካንተ ውስጥ አይደለሁም፣ ካንተ ወገን አይደለሁም፣ ካንተ ወገን ሳልሆን ካንተ ባሪያም ሳልሆን like የባሪያዎች እንደ አንዲቱ ሳልሆን አጽናንተኸኛል ትለዋለች። አንደኛ በጣም በጣም ሁለት ነገር ያለው እዚህ ጋር ሩት ስታረግ፣ አንደኛ በጣም grateful ትሆናለች፣ በጣም ታመሰግናለች። ሞገስ በፊት ስላገኘው በጣም አመሰግናለሁ ትላለች። ሁለተኛ ደግሞ እንዳጽናናትም ትነግረዋለች። ለመጀመሪያ ጊዜ በሩት ጭንቅላት ውስጥ ተስፋ የሚባለው ነገር ያበራ ይመስለኛል። መጽናናት ማለት ለመቃረም የወጣችው እሷ ናት። በማታውቀው ምድር ላይ ነው የወጣችው። በማታውቀው ሰው እርሻ ላይ ነው ያለችው። የእርሻው ጌታ ምናምን ቢሆን ችግር አልነበረውም። ባለቤቱ ነው እያጽናናት ያለው። ስለዚህ ለመጀመሪያ ጊዜ ተስፋ በቃ ነገ የሚለው ነገር እሱ የሰጣት ይመስላል። ነይ ተመለሸሽ፣ ነይ protect አረግሻለሁ፣ ጠብቅሻለሁ፣ ሰዎቹ እንዳነኩ ብያለሁ፣ እዚህ ነይ፣ ከሌላ እርሻ ነይ፣ የትም እንዳትሄጂ፣ እዚህ ጋር የሚያስፈልግሽን ሁሉ ሰጥሻለሁ ብሏታል። እና ለመጀመሪያ ጊዜ በሩት ህይወት ውስጥ ተስፋ የሚባለውን ነገር ያለመለመላት እሱ እንደሆነ ይታያል እዚህ ላይ። እና እሷም ደግሞ ለዚህ ለተሰጣት ተስፋ ኦ እሺ ብላ አይደለም የሄደችው። በጣም አመስግና በጣም ይሄ በግንባሯ ተደፍታ እስከ መስገድ ድረስ የደረሰ ምስጋና ነበር እያቀረበች የነበረው እና እሱም part ይገርመኛል።
Wonderful፣ በጣም ደስ የሚሉ ነገሮች ናቸው ያየነው። ሌላው ደግሞ እዚህ ጋር የምንረዳው ነገር ቦኤዝን ከአቤሜሌክ ጋር ስናስተያየው ቦአዝ በምን አይነት ጥንቃቄ የእግዚአብሔርን ቃል እየኖረ እንደሆነ ማየት እንችላለን። አሁን እዚህ ጋር ይልቁንም የታሰረውን ነዶ ላይ ጥቂት ጥቂቱን ዘለላ እየመዛችሁ በመጣል እንድታነሳው ተውላት፣ አታስቀይሟት የሚለው ይሄ ለእንግዶችና ለድሆች የተሰጠውን ትእዛዛት በጣም ሲከተል እናያለን። ሌላው ደግሞ በምዕራፍ 1 ላይ ቁጥር 16 ላይ የመጽሐፉ ዋና ክፍል ነው ብለን ያተናገርነው ቃል ነበር አይደለ? ራሷን ትታ የተሰደደችበት ነገር፣ አምላክሽ አምላኬ ሕዝብሽ ሕዝቤ ያለችበት ነገር እዚህ ጋር ሲደገም እናያለን፣ ወይም ቦአዝ ሲደግመው እናያለን። ቁጥር 12 ላይ ስላደረግሽ ሁሉ እግዚአብሔር ዋጋሽን ይክፈልሽ እና በክንፉ ጥላ ስር ለመጠለል የመጣሽበት የእስራኤል አምላክ እግዚአብሔር ብድራትሽን አትረፍርፎ ይመልስልሽ። እቺን ነገር እንድንመለከታት ፈልጌ ነው። ወደ እግዚአብሔር ስለመሰደድ እንደገና መልሶ እዚህ ጋር እንደ ሁለተኛ ሲደግመው እናያለን። ይሄ ምንድነው? በክንፎቹ ጥላ ለመሸሸግ እንደ ጠባቂና ቤቴ አድርገ ይሁነኝ ብለሽ አማልክቶችሽን ፈተሽ ያገባሹ እግዚአብሔር እያለ ያንን በጣም attention ሲሰጠው እናያለን። ምን ታያላችሁ እዚህ ላይ? ይሄ ነው ዋናው ነገር።
ከዛ በኋላ ደግሞ ወዲያው እንደ አንዱ ይቀበላታል። ማለት okay እሺ እህል ሰጥቼሻለሁ፣ provide አድርጌልሻለሁ፣ ጥበቃ አዝዤልሻለሁ፣ ነገር ግን አሁን አንቺ እንደ ስደተኛ ነሽ ብሎ አይደለም የሚተዋት። በምሳ ጊዜ ምሳ በቀረበም ጊዜ ኑ ነይ እዚህ እንጀራ ብዪ ሆምጣጤው፣ ይሄ ማለት ለእነሱ የተዘጋጀው እኮ ነው፣ ለጎበዛዝቱ የተዘጋጀ ምግብ ነው እንጂ ለሚቃርም የተዘጋጀ ምግብ አይደለም። ይሄ ምንድነው? በሚያርሱበት ጊዜ፣ በሚያጭዱበት ጊዜ፣ አዝመራውን በሚሰበስቡበት ጊዜ ሲያርፉ ለምግብነት የተዘጋጀላቸው ቦታ አለ። እሱ ቦታ ላይ ቅረቢ ይላታል። ማለት እዛው አላስቀራትም። ቅረቢ፣ ጥቀሺ፣ ውሺ፣ ውጪ፣ ጠጪ ማለት በቃ ከሷ ያለፈ provision ነበረ፣ ከሷ ያለፈ ነገር ነበር የሰጣት። በላችም ጠገበችም ይላል። Like ጠገበችም እንደውም አተረፈችም ይላል። Like እንጀራ ሆምጣጤ ውስጥ አጥቅሺ ያላት፣ በአጫጆቹም አጠገብ ተቀመጠች፣ የተጠበሰም እሸት ሰጣት፣ በልታም ጠገበች አተረፈችም። ስለዚህ ቸርነቱ ቅድም ፍጹም እንዳለችው ቸርነቱ የሆነ limited አልነበረም። በቃ እኛ ብዙ ጊዜ እችን እናደርግና ከዛ የእኛን ህይወት አናደባልቀውም አይደል? መልካም ነገር ስናደርግ ይሄኛው የኔ የመልካምነት ህይወት ነው፣ ይሄ ደግሞ የኔ ህይወት ነው። በሁለቱ መካከል ትልቅ border line አለ። በህይወቴ ምን የማያደርገው ነገር ነው ማለት ለመርዳት የምትችይውን ያህል ትረጃለሽ፣ ነገር ግን የራስሽን ህይወት affect እንዲያደርግብሽ አትፈልጊም። I think እሱ ግን የእሱን በቃ የነበረውን provision በሙሉ አውጥቶ እንኪ ነይ ተደባለቂ፣ እንደኛ እንዳንድ እንደ ወገኔ treat አረግሻለሁ የሚል አስተያየት ያለው ይመስለኛል። እዛ ከአጫጆቹ ጋር ከሁሉም ጋር ተደባልቃ እንደ you are part of my community ነይ ብሎ ስብስብ አድርጎ የመያዝ እንትን አለው እና የእሱም ከእግዚአብሔር የተማረው ልብ ይመስለኛል።
I think ቅድም ፍጹም ያነሳችው ጥቅስ ቁጥር 12፣ በክንፉ ጥላ ስር ለመጠለል የመጣሽበት የእስራኤል አምላክ እግዚአብሔር ብድራትሽን አትረፍርፎ ይመልስልሽ። እንደውም more የማይበት እንዳንሳሳት ሩት ተማምና የመጣችው ናኦሚን ብቻ አይደለም። ተማምና የመጣችው ያው በክንፉ ጥላ ስር ልታድር የመጣችው በእስራኤል አምላክ፣ የእስራኤልን አምላክ ተከትላ ነው የመጣችው እና more የልቧን አቋም በጊዜው ያጠራልናል ወይም የበለጠ ያሳየናል ብዬ አስባለሁኝ። እና እውነትም ደግሞ በክንፉ ጥላ ስር ለመጠለል የመጣሽበት የእስራኤል አምላክ እግዚአብሔር ብድራትሽን አትረፍርፎ ይመልስልሽ። እንጂ አብሮ ከመሸሸግ ጋር ቆይተን I think ታሪኳንም ስናየው የበለጠ እግዚአብሔር እውነትም እንዴት እንደሸሸጋት፣ እንዴት ከሁኔታው ካለችበት ሁኔታ እንዴት እንደሰወራት እናያለን እና እሱን ትንሽ አይበታለሁ።
በጣም።
ከእሱ ተጨማሪ ደግሞ ሳስብ የነበረው ሩት ይሄም ቆራጥነትና በጣም ስራ ወዳድ መሆነቷ ቀላል አልነበረም። ምክንያቱም ምግብ የላቸውም፣ ኑሐሚን እሷም ድሃዎች ናቸው፣ ባዶ እጃቸውን ነው የመጡት። ሩት ደግሞ ለባህሉ አዲስ ገና እየተዋወቀች ነው፣ ባህላቸውን እንደሆነ የተሰጣቸው ሕግ የሚኖሩበት ሕግ ምናምን። ስለዚህ እግዚአብሔርን ገና በህዝቦቹ እያወቀች ነው አብራቸው በመኖር ማለት ነው። ከሰማችሁ ካላት እምነት ከኑሐሚን ውጪ ማለት ነው እነሱ መሀል ገብታ። ስለዚህ ወጥቼ ልቃርም ብላ ስትወጣ ቀኑ ሙሉ እንደሰራች ይናገራል እና እየቃረመች ነው የቦኤዝ እርሻ ጋር የደረሰችው። ከዛ ደግሞ ቦኤዝ ከሚናገረው ንግግር እኔ ጠብቅሻለሁ እንዳይነኩሽ ነግራችኋለሁ ሲል በምትቃረሚበት ጊዜ ችግር እንደሚፈጠር፣ ሰዎች ሊያጠቁሽ እንደሚችሉ ይህ ሁላ ጣጣ አለው እና የምታጉረመርም አይነት ሴት አይደለችም። ህዝቡ የእግዚአብሔር ህዝቦች ለእኔ ጥሩ አልሆኑልኝም፣ ድሃዎች ነን። ያው የምታውቀው ባህል የሰማችሁ በቃ መቃረም እንደሚችሉ፣ እርሻቸውን ሲያርሱ ወይ ሲያጭዱ ወይ ሲሰበስቡ መኸራቸውን ለድሆች እንዲያስቀምጡ ምናምን የሚለውን ህግ ትሰማለች መቼስ። ለዛ ነው ልቃረም የምትለው። ግን እነዛ በምታደርግበት ጊዜ ጥቃት የሚደርስባት ከሆነ ለማጉረምረም ቀላል ነው እሱ ብዙ ላታይ ቀኑ ሙሉ የሚያሰራ ከሆነ ለስንፍናችን እንደ ይቅርታ አድርገን እንደ excuse አድርገን መስጠት እንችላለን። እኔ ሰነፍ ሆኜ ሳይሆን በቃ አልቻልኩም፣ ወጥቼ መስራት አልቻልኩም፣ ውጭ አያሰራም ለዛ ነው ቁጭ ያልኩት። ግን እሱን አልፋ ገፍታ መሄዷ ነው እንድትረዳም ቦኤዝን ያስነሳሳው እሱን መስማቱ ነው። ቀኑ ሙሉ ባለው ጥቃት ባለው ምናምን እሱን አልፋ እሰራለሁ፣ እግዚአብሔርን አምነዋለሁ፣ ግን የምጠብቀው እያጉረመረምኩ ሳይሆን እየሰራው ነው የምጠብቀው፣ በመንገዴ ላይ እግዚአብሔርን አገኘዋለሁ የሚለው ብልሃቷ ነው እሱንም በደንብ ያን ያህል ሄዶ እንዲረዳት የገፋፋው ብዬ አስባለሁ።
እግዚአብሔር የእስራኤል አምላክ በክንፎቹ ጥላ ስር ለመጠለል የመጣሽበት የእስራኤል አምላክ እግዚአብሔር ብድራትሽን አትርፎ ይመልስ የሚለው ይሄ ሀሳብ ተደጋግሞ ሲመጣ ሩት ለምን የማቴዎስ ምዕራፍ 1 ላይ እንደተገኘች ያስረዳናል ማለት ነው። ምክንያቱም እግዚአብሔር ወደ እርሱ የሚሰደዱትን ይወዳል፣ ይፈልጋል፣ በሕዝቦች መካከልም አይለይም። አሁን እስራኤላውያንን እግዚአብሔር የወደዳቸው እንደ እስራኤላውያን ስለሆኑ ምን ለምን አፍንጫቸው ስለረዘመ ምን ስለሆኑ እግዚአብሔርን እሱን አምላካቸው ስላደረጉ ነው። በቃ ቁም ነገሩና የእሷም ህይወት ከሌሎች ሴቶች በዛ ጊዜ ራንደም ነበር እስቲ ነበር አይደል? በቃ የሆኑ ሰዎች ከሌሎች ሰዎች ሁሉ ድንገት ለውጥ ሊመጣ ይችላል። ልቧ ወደ እግዚአብሔር መሸፈት ሲጀምር፣ ወደ እግዚአብሔር መሸሽ ሲጀምር ስታዩ ያኔ ታሪክ ሲለወጥ በቃ መስመር ስትይዝ ህይወቷ ታገኛላችሁ። ልክ እኔ ምዕራፍ 16 ላይ ቁጥር 16 ላይ ይቅርታ፣ ምዕራፍ 1 ቁጥር 16 ላይ አምላክሽ አምላኬ ሕዝብሽ ሕዝቤ ሲባል ያኔ ገና እግሯ ወደ ቦአዝ እርሻ ያቀና አቀዳበት በቃ ልብ የልብ እግር ነው የሚሄደው አይደል? ልብሽ ወደ እግዚአብሔር አምላክ መቅናት ሲጀምር እግሮችሽ ወደ መከር መቅናት ወደ ተፈጠርሽበት ዓላማ መቅናት ይጀምራሉ። እና የሚያስተምረን እዚህ ጋር የምናየውም ይሄንን ነው። ልባችን ወደ እግዚአብሔር እንዲሸፍትና እንዲሄድ ነው የምናየው። ከዛ ምዕራፍ 2ን ለማጠቃለል ሌላ እናንተ በውስጣችሁ ከዚህ ጋር ካያችሁት ለየት የሚል ነገር ስለሱ ቸርነቱ ተነጋግረናል። ስለ በናኦሚና በሩት መካከል ስለነበረውም ንግግር ስናይ እሱን በቃ ይመርቁታል። ይሄ በቃ አንድ ነገር ገባት። አሁን okay ገባ ነው የመጣንበት ይሄ ሰውዬ ዘመዳችን ነው አይደለም ትለው የት ስትቃርሚ ዋልሽ ቦይዝ ይባላል ስትላት ኦ ኦ አለች ናኦሚ። ኦ ኦ አለች። አሁን እግዚአብሔር አሰበናል። ለሞቱትንም በሕያው ሕይወት ያለነውም እግዚአብሔር የሰውዬ ለምን የመቤዠት ግዴታ ስላለበት እግዚአብሔር እያሰበን ነው። በቃ ማለት አሁን በቃ በእግዚአብሔር መስመር ላይ እንዳለች ግን እኔ በጣም ገረመኝ። እንዴት አስቀድማ መቼም የኔ ነገረኝነት ሊሆን ይችላል።
እስካሁን ድረስ
ድሮ ወጥታ ወደ እርሻው ስትሄድ አልነገረቻትም እንዴ ወንዶቹ እንዲህ ነገር ሊያደርጉ እንደሚችሉ እሱ ነው የነገራት። ቦዓዝ አይ እነዚህ ወንዶች ጉዳት እንዳያደርሱብሽ ምናምን ብሎ ሲላት በኋላ ልክ ነው ጉዳት እንዳያደርሱብሽ አለች። መጀመሪያ ግን በቃ ሂጂ ብቻ ነው ያለቻት። ይሁን ሂጂ በቃ ነበር ያለቻት። እና ትንሽ still አንድ ነገር እንድናስተውል ነው ትንሽ still የማየው፣ ምክንያቱም ይጻፍ ነበረ አይደለ? ናኦሚ አስጠንቅቃት እንዲሁ የሚባሉ ወንዶች አሉ እንደዚህ ነገሮች አሉ ምናምን ብላ አስጠንቅቃ አስታጥቃ አላከቻትም። በቃ ሂጂ፣ ምክንያቱም still በቃ እንትን ነው አለ መሰለኝ ልዩነትና ምንድነው ልባችን እንዲበረታ ነው ይሄን የምለው። እግዚአብሔር እንደ ሰው አይደለም። እግዚአብሔር እንደ ሰው አይደለም እና አንዳንዴ የተጠነቀቀልን ሳይመስለን ሲቀር ሰው ወይ ያሰበልን ሳይመስለን ሲቀር ሰው ለቃ አልሄደችም። ቅድም ናኦሚ ዳያናም እንዳለችው አምና የመጣችው እግዚአብሔርን ስለሆነ እግዚአብሔር አይተውም እና ከሰዎች ጋር ነው የምንኖረው፣ ግን ሁል ጊዜ አይመችም። ሁል ጊዜ ተቀባይነት ያገኘን አይመስልንም። ሁል ጊዜ የተጠነቀቁልን ላይመስለን ይችላል። ግን እግዚአብሔር ከዛ በላይ ኃያል ነው፣ ጥንቁቅ ነው። እሱ ደግሞ ጣልቃም ይገባል እና ያንን ነው እዚህ ጋር እኔ እያየሁት። ናኦሚ መጨረሻ ላይ አዎ ልክ ነው፣ ሌላ ሰው አዝመራ አትሂጂ ጉዳት ሊያገኝሽ ይችላል አለቻት ይላል ቁጥር 22 ላይ። ቅድም አላልሻትም ነበረ። ስለዚህ ከምዕራፍ 2 የምንማረው ነገር ዋናው ክፍለ ነገሩ ዋናው ቁም ነገሩ የምናገኘው ቁጥር 12 ላይ ነው። እሱም ወደ እግዚአብሔር ስለመሸሽ የሚያወራው ክፍል ነው። ስለዚህ አንድን ሰው ከሌላ በምን ይለየዋል? ወደ እግዚአብሔር መሸሽ ወይም አለመሸሽ፣ እግዚአብሔርን ጥላ ማድረግ ወይም አለማድረግ። ስለዚህ ዕብራውያን ምዕራፍ 6 ላይ ምን የሚል ቃል አለ? እግዚአብሔርን ከቶ ሊዋሽ አይችልም። እርሱ በሁለት በማይለወጡ ነገሮች በፊታችን ያለውን ተስፋ ለመያዝ ወደ እርሱ ለሸሸን ለኛ ብርቱ መጽናናት እንድናገኝ አድርጎናል ይላል እና የእግዚአብሔርን ተስፋ እግዚአብሔርን ራሱን ለመያዝ ወደሱ የምንሸሸው ሽሽት ብዙ የምንተወው ነገር ከኋላ ይኖረናል። የምንተዋቸው አስተሳሰቦች፣ ቤተሰቦች፣ ወዳጆች፣ ጓደኞች ሊኖሩ ይችላሉ። ወደ እግዚአብሔር ስንሸሽ ግን እሱ ብርቱ መጽናናት ይሆነናል። ትተን ለምንሄደው ነገር መጽናኛ እግዚአብሔር ራሱ ይሆነናል እና ከሌላ ከሷ ደግሞ የምንማረው ነገር የውስጥ ውበት እንዲኖረን አንደኛ ጴጥሮስ ምዕራፍ 3 ላይ የሚናገረው ቃል ነው እና አሁን ከሀና ጋር ጸልየን ይህንን ክፍል እንጨርሳለን።
እግዚአብሔር ሆይ ስለሰጠህን ጊዜ እጅግ አድርገን እናመሰግናለን። በአንተ እግር ስር ቁጭ ብለን እነዚህን ቃሎች መማር እንድንችል እግዚአብሔር ሆይ ልብህን ማወቅ እንድንችል እድል ስለሰጠህን እጅግ አድርገን እናመሰግናለን። አባት ሆይ እጸልያለሁ አሁን አንተ ወደ አንተ የሚሸሹትን ወደ አንተ የሚሮጡትን እግዚአብሔር ሆይ እንደምትጠብቅ እንደምትከልል አውቀን እግዚአብሔር ሆይ በሕይወታችን ሁሉ ሁሌ ወደ አንተ መሮጥ እንዲሆንልን እግዚአብሔር ሆይ እዚህም ላለነው ይሄንን ለሚመለከት ለሚያይ ሰው ሁሉ እግዚአብሔር አባት ሆይ አይምሯችንን ልባችንን እንድትከፍትና እግዚአብሔር ሆይ ወደ አንተ መገስገስና ወደ አንተ መምጣት የምንችልበትን አቅምና ጉልበት እንድትጨምርልን እግዚአብሔር ሆይ እጸልያለሁ። እግዚአብሔር አባት ሆይ በዚህ ሰዓት ጥያቄ ላለው ሰው፣ ማንም በጭንቀት ውስጥ ላለ ሰው እግዚአብሔር ሆይ በድካም ውስጥ ላለ ሰው አንተ መፍትሄ እንደሆንክ አምኖ እግዚአብሔር አባት ሆይ በጽናት የሚጠብቅበትን አቅምና ጉልበት ጨምርላቸው። እግዚአብሔር ሆይ ልባቸውን ክፈት፣ አይምሯቸውን ክፈት። እግዚአብሔር ሆይ አንተ መልካም እንደሆንክ በክንፎች እንደምትከልለን እግዚአብሔር አባት ሆይ ሁሌ ማወቅ እንዲችሉ ያ እውቀት ደግሞ ብርታት እንዲሆናቸው ተስፋ እንዲሆናቸው እግዚአብሔር አባት ሆይ በዚህ ሰዓት ጸልያለሁ።
እግዚአብሔር ሆይ በሚያደርጉት በሚሰሩት ታማኝ በሆኑበት ቦታ ሁሉ እግዚአብሔር አባት ሆይ ያንተን እጅ ማየት እንዲችሉ እግዚአብሔር አባት ሆይ አንተ ነገሮችን እንዴት እየሰራህ እንደሆነ ማወቅ የሚችሉበትን ጥበብና ማስተዋልን ስጣቸው። እግዚአብሔር ሆይ ስለ መልካምነትህ እጅግ አድርገን እናመሰግንሃለን። ስለ ሁሉን ቻይነትህ እናመሰግንሃለን። ለእኛ ስላለ ልብ እጅግ አድርገን እናመሰግንሃለን። በኢየሱስ ስም ጸለይኩኝ፣ አሜን።